በማዕከላዊ ኢትዮጵያ ክልል የቀቤና ልዩ ወረዳ ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሙከረም ኑረዲን እንዳስታወቁት፣ በልዩ ወረዳው ከፍተኛ ፍርድ ቤትም ሆነ የመጀመሪያ ደረጃ ፍርድ ቤት የሚቀርቡ መዝገቦች የቆይታን ጊዜ በማሳጠር ቀልጣፋና ፍትሐዊ አገልግሎት ለመስጠት በተደረገው ጥረት አበረታች ውጤት ማስመዝገብ ተችሏል። የመዝገብ ክምችትና የቆይታን ጊዜ የመቀነስ እንዲሁም ጥራቱን የጠበቀ ውሳኔ ስራ ላይ ትኩረት ተደርጎ መሰራቱን የገለጹት ፕሬዝዳንቱ፣ በተጠናቀቀው የ2017 በጀት ዓመት ለፍርድ ቤቱ ከቀረቡ 578 መዝገቦች ውስጥ 573ቱ ውሳኔ ማግኘታቸውን ገልጸዋል።
በፍትሐ ብሔርም በወንጀልም በምናይበት ጊዜ 578 መዝገቦች ቀርበው አምስት ፋይሎች የፍትሐ ብሔር ፋይሎች ብቻ ሲቀሩ ሌሎቹ በውሳኔ የተዘጉ ናቸው። የዳኝነት ክንውኑ ወደ 99.14% መሆኑን ነው የሚያሳየው። ከባለፈው ዓመት ጋር ሲነጻጸር በ2.98% ብልጫ ያለው መሆኑን ያሳያል።
ለክስ እየቀረቡ ያሉ መዝገቦች ቁጥር ከአምና ተመሳሳይ ወቅት ጋር ሲነጻጸር እየቀነሰ መምጣቱን የገለጹት አቶ ሙከረም፣ አፈጻጸሙ ሊሻሻል የቻለውም ወደ መደበኛ ፍርድ ቤት የሚመጡ መዝገቦች በማህበራዊ ፍርድ ቤትም እየታዩ በመሆኑ ነው ብለዋል። መዝገቦችን በይግባኝና በሰበር የማጽናት አቅም እያደገ መምጣቱን ገልጸው፣ በሕግ በተፈቀዱ ጉዳዮች አማራጭ የሙግት መፍቻ በማመቻቸትና ማመልከቻ ተተኪ ቅጾችን በማዘጋጀት በጊዜና በጉልበት ላይ የሚደርሰውን ጫና ለማስቀረት እየተሰራ መቆየቱንም ፕሬዝዳንቱ ተናግረዋል። በመደበኛ ፍርድ ቤቶች ከሚሰጠው የዳኝነት አገልግሎት በተጨማሪ 22 ቀለል ያሉ የወንጀልና የፍትሐ ብሔር መዝገቦች በሽምግልና ድርድር ውሳኔ ማግኘታቸውን ያስታወቁት አቶ ሙከረም፣ ይህም የፍርድ ቤቶችን ጫና ከመቀነሱን ባሻገር ይባክን የነበረውን ጊዜና ጉልበት ገንዘብ ለመቆጠብ ማስቻሉንም ተናግረዋል።
ቀለል ያሉ ወንጀሎችን እንዲሁም ደግሞ በፍትሐ ብሔር የትኛውም አይነት ጉዳይ በእርቅና በድርድር የመፍታቱ ባህል ከዚህ በፊትም ልምድ ያለው ስለሆነ አማራጭ የሙግት መፍቻ ስርዓትን በመጠቀም በ22 መዝገብ በእርቅና በድርድር ተፈተዋል ማለት ነው። ማህበረሰቡ ባለው ባህሉና ቋንቋና ታሪኩ እና የዳኝነት ስርዓቱ ቢዳኝ የፍርድ ቤቶች ጫና ይቀንሳል። ተገልጋዩን ባለበት ሆኖ ጊዜውን ስራውን ሳይፈታ አገልግሎት እንዲያገኝ ይደረጋል። ይህንን በመጪ ዓመትም እንደዚሁ አጠናክረን ለመቀጠል እቅዳችንን ከፍ አድርገን ለመያዝ እየሰራን ነው ማለት ነው።
የአገልግሎት አሰጣጥ ተደራሽነትን ለማሳደግና የማህበረሰቡን ወጪና እንግልት ለመቀነስ በወሸርቤ ከተማና በውጥኝ ክላስተር በሚገኙ ተዘዋዋሪ ችሎቶችን 21 መዝገቦች ታይተው ውሳኔ ማግኘታቸውን አብራርተዋል። ከዳኝነት አገልግሎት ጨምሮ በፍትሐ ብሔርና በሌሎችም የህግ አገልግሎቶች ከ1,700,000 ብር በላይ ለመንግስት ገቢ መደረጉንም ተናግረው፣ ፍርድ ቤቱ ቀርበው መከራከር ለማይችሉና የአቅም ውስንነት ላለባቸው ለ97 የህብረተሰብ ክፍሎች ነጻ የህግ የጥብቅናና የምክር አገልግሎት መሰጠቱንም አስታውቀዋል።
አቅም የሌላቸው አካላት አሉ፣ ገንዘብ ከፍለው መከራከር የማይችሉ 97 የሚሆኑ አካላት የምክርና የህግ ድጋፍ አግኝተዋል ማለት ነው። ለጠበቃ ለራፐር ጸሐፊ ያወጡ የነበረውን ወጪ ለማስቀረት የተለያዩ ቅጻቅጾችና ቀለል ያሉ ጉዳዮችን ቅጻቅጾች በማዘጋጀት በዚህም ወደ 110,400 ብር አካባቢ በፍርድ ቤቶቻችን ከባለ ጉዳይ ይወጣ የነበረውን ወጪ ለማዳን ተችሏል ማለት ነው።
በ2018 በጀት ዓመት ቅንጅታዊ አሰራርን በማጠናከር የመዝገብ ክምችትና የቆይታን ጊዜ የመቀነስ እንዲሁም ተቋማዊ አቅምን በቴክኖሎጂና በሰው ኃይልን የማጠናከር ስራ እንደሚሰራም ገልጸዋል።
የፍርድ ስራ በባህሪው ቅብብሎሽና መቀናጀትን ይፈልጋል። በአንድ ተጀምሮ በአንድ ቦታ ላይ የሚያልቅ አይደለም። በፍትሐ ብሔር ምን በወንጀል ብንለው ማለት ነው። ስለዚህ ቅንጅታዊ አሰራሮቻችንን ማጠናከር አንደኛው ወሳኝ የሆነ ጉዳይ ነው የሚል ነገር ነው የያዝነው። ሌላኛው ተቋማዊ አቅማችንን መገንባት ማጠናከር በቴክኖሎጂ፣ በእውቀት፣ በክህሎት፣ በሎጂስቲክስ ካጠናከርን አጭርና ፈጣን የሆነ አገልግሎት ሊሰጥ የሚችል በአመለካከት የዳበረ በእውቀትና በስነ ምግባሩ የተሻለ ለፍርድ ቤት የሚያስፈልግ ሰራተኛ በሂደት ከተገነባ አገልግሎት አሰጣጣችን ከጊዜ ወደ ጊዜ እየተሻሻለ ይመጣል። የህብረተሰቡ እርካታም እንዲጨምር ይደረጋል።
አቶ አህመድ ጦሃና አቡበክር ኢማሙ በፍርድ ቤቱ አግኝተን ካነጋገርናቸው ተገልጋዮች መካከል ይገኙበታል። በተሰጣቸው ቀልጣፋና ፍትሐዊ አገልግሎት መደሰታቸውንና አገልግሎቱ በቀጣይም ተጠናክሮ መቀጠል እንዳለበትም ገልጸዋል።
በቀረብኩት አጠቃላይ ጊዜያቶች ውስጥ ፈጣን ምላሽ አግኝቻለሁ። ከዛም ውጪ ለይግባኝም ጭምር በሄድኩበት ጊዜ በአጭር ሰዓት ውስጥ የይግባኝ እንትን ወስጄ የወጣሁበት ሁኔታ ነው ያለው።
ክስ ሂደቶችን እየተከታተልን ነበርና በጣም ደስ የሚል ነገር አለ። ከፍትህ አገልግሎት አሰጣጣቸው ጋር በተገናኘ ከምን ጊዜውም በተሻለ ልዩ ወረዳው ላይ ጥሩ የፍትህ አሰጣጥ ሂደት ያለበት ጊዜ መሆኑን ማየት ይቻላል።